ሰላም ሰላም ለእናንተ ይሁን። ሰላማችሁ ባላችሁበት በእጥፍ ይብዛ። እግዚአብሔር ከእናንተ ጋር ይሁን። ዛሬ የማሳያችሁ መሀላ ኑቴላ በጣም በቆንጆ ሁኔታ ነው የማሳያችሁ። እዚህ ጋራ ቫኒላ ጨምራለሁ፣ vanilla powder። እዚህ ጋራ የምጨምረው ስኳር 3 ማንኪያ ጨምራለሁ። Vanilla powder ግማሽ የሻይ ማንኪያ ነው የጨመርኩት። እዚህ ጋራ ቅቤ 50 ግራም የሚያክል ወይም አንድ ሲኒ ግራም ማለት አንድ ሲኒ እጨምራለሁ፣ ወይ በትልቅ ማንኪያ እንደዚህ በሚዛቀው ቅቤ ማለት የገበታ ቅቤ ነው እጨምራለሁ። ከዛም ጨው ግማሽ የሻይ ማንኪያ ጨምራለሁ። ከዛም እዚህ ጋራ ይህንን እመተዋለሁ ማለት ነው። ይኸው መስሎልኛል፣ ተመቶልኛል። አሁን እዚህ ጋር አራት እንቁላል አለኝ። አራቱን እንቁላል አንድ በአንድ እያደረኩኝ ቀስ እያላችሁ ስትጨምሩ እንቁላል፣ እኔ ልምዱ ስላለኝ ዝም ብዬ መጨመር እችላለሁ፣ ግን ለእናንተ ስል ነው እንትን የምለው። አንድ፣ ሁለት፣ ሶስት፣ አራት እንቁላል ጨምርና መልሼ እመተዋለሁ ማለት ነው። መጀመሪያ ቅቤው መምታት ነው። ከዛም በማሽን ነው እየመታሁት ያለው። አሁን እዚህ ጋር ምን እጨምራለሁ መሰላችሁ? ወተት አለኝ። ወተት የምጨምረው አንድ ኩባያ ከግማሽ ወተት፣ ያው fresh ወተት ነው፣ ግን powder ኡም ካለ ጨምሩበት። Powder ወተት ስትጨምሩ ማለት ነው ምን ጊዜ ለአንድ ኩባያ 2 የሾርባ ማንኪያ ወተት መጨመር ማለት ነው። ከዛ በላይ መጨመር ትችላላችሁ። ከዛን እዚህ ጋር ምን አለ መሰላችሁ? ዱቄት አለኝ። እንደምትመለከቱት ይሄ ዱቄቴ ነው። ይሄ ደግሞ 2 ኩባያ ዱቄት ነው። ከዛ እጨምረዋለሁ። ከዛ እንመተዋለሁ። እሺ ጓደኞች፣ አሁን እዚህ ጋራ እንደምትመለከቱት ነው። ይኸው እንደዚህ ነው። ቅጥነቱም እንደዚህ ነው የሚሆንልኝ። ከዛ እንደዚህ አድርገውና ለ15 ደቂቃ ወይ ለ30 ደቂቃ ቁጭ አድርገዋለሁ። ግን ነገ ለመስራት ለዛሬም ሰርታችሁ ፍሪጅ ማስገባት ትችላላችሁ። ችግር የለውም፣ አይበላሽም። Baking powder አይጨመርበትም። እንደገና ደግሞ እንትንም አይጨመርበትም፣ እርሾም አይገባበትም። በእንደዚሁ ነው የምንጋግረው፣ መሀላ ስለሆነ፣ መሀላ በኖቴላ ስለምሰራ ማለት ነው። ይሄን ይመስላል። እሺ፣ እየጋገርኩት ነው ያለሁት። በነገራችን ላይ ሚቺሽ ረሃት okay። አንድ ጊዜ ይሄኛውን በሞቀ ምጣድ ላይ ዘይት አሰንበት እንደዚህ ነግረዋለን ማለት ነው። እሺ፣ እንገለብጠዋለን። በጣም ቆንጆ ስራ ነው። ደግሞ በዛ ላይ አይከብድም፣ ቀለል ያለ አሰራር ነው። ሳሳ አድርገን ነው የምናዞረው። እሺ ጓደኞቼ፣ እንደምትመለከቱት በጣም ነው የሚያምረው። አያችሁ ስስነቱን፣ ይኸው ልክ እንደ እንጀራ ነው። በጣም ነው የሚያምረው። በጣም ነው የሚያምረው። ነግሬያለሁ። እርሾና baking powder አይጨመርበትም፣ ነግሬያችኋለሁ። እሺ፣ አሁን እዚህ ጋር ምን አደርጋለሁ መሰላችሁ? ኑቴላ አለኝ። ኑቴላ ከሱፐር ማርኬት ነው የምታገኙት።
ከዛ እዚህ ጋር ዘይት አለኝ። ግማሽ ስኒ የሚሆን ዘይት ነው የምጨምረው። ከዛም አቀጥነዋለሁ ማለት ነው። በዘይት ነው የማቀጥነው። ሁልጊዜም ኑቴላ ዘይት ያቀጥነዋል። በእሳት ከማሞቅ በዘይት ማቅጠን ነው የሚሻለው። በጣም ቆንጆ ነው ማለት አሁን እኔ የማዘጋጀው ለአስር ነው። አስር ላይ እዚህ ቤት በጣም ነው አስር የሚበሉት። ከምሳ ይልቅ አስር ይበላሉ። እና እኔ ብዙ ጊዜ የማዘጋጀው አስር ላይ በጣም ነው የማዘጋጀው ምግብ ማለት ነው። ልክ እንደ ቡፌ ነው የሚዘጋጀው እዚህ ቤት፣ የሚገርማችሁ ነገር ማለት ነው። እና የአስር ስራ ነው የሚያደክመኝ ከምንም በላይ ማለት ነው። ልክ ቡፌ፣ በቃ ቡፌ በሉት፣ ትልቅ ግብዣ እንዳለበት ሰው ሁል ጊዜ ይዘጋጃል። ከዛ ደግሞ ቀጥሎ እራት ነው የሚቀርበው። የአፋቸውን አይቆምም ታውቃላችሁ እናንተ። Okay፣ ይሄ እንደዚህ እንዳለ ከዛም በከረጢት ውስጥ ከታለው። ይሄ ካላችሁ ማለት ነው፣ ከሌላችሁም ችግር የለም። Okay እሺ፣ አሁን እዚህ ጋር ምን አደርጋለሁ መሰላችሁ? ኑቴላ አለኝ። አስተፍሩላህ፣ አያችሁ፣ ይሄ እንደዚህ አደርጋለሁ። ከዛ እዚህ ጋራ ምን አለ? ሙዝ አለ። የተቆራረጠ ሙዝ ካለ ነው የምትጨምሩት። ከዛም strawberry ካላችሁ ጨምሩ፣ ከሌለም ችግር የለውም፣ በባዶ ማድረግ ይሻላል። ግን እኔ ስላለኝ እጠቀማለሁ። ከዛም እዚህ ጋራ ምን አደርጋለሁ መሰላችሁ? እንደገና ኑቴላ ጋር አድርጋለሁ። ልጆች በጣም ይወዱታል። ከዛ እንደዚህ አጥፈዋለሁ ማለት ነው። Okay፣ ከዛም ካጠፍኩት በኋላ እንደዚህ አድርገዋለሁ ማለት ነው። አሁንም ሌላ ላሳያችሁ። ሌላኛው ደግሞ አሁንም እንደዚህ አደርግና ከዛም እዚህ ጋራ እንደዚህ እንደጨመርኩት ከዛ እንደዚህ አደርገዋለሁ። ከዛ እንደዚህ አደርጋለሁ ማለት ነው። እሺ፣ አያችሁ ምን እንደሚመስል? በጣም ነው የሚያምረው። ከዛ በሳህን ላይ አድርጋለሁ እያንዳንዱ በሚያምር ሳህን ማለት ነው። በጣም ነው የሚያምረው። Wow! አሁን እዚህ ላይ በደንብ አድርገን እናደርግበታለን ማለት ነው፣ ልጆች እንዲወዱት። ከዛ strawberry ያደርጋለሁ። ካለ ነው፣ ከሌለ ችግር የለውም። ይህን ይመስላል። እሺ ጓደኞቼ፣ subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food በጣም ነው የሚያምረው። ወዳችኋለሁ።